በሀገረ ማርያም ከሰም ወረዳ በጎርፎ ታዳጊ ከተማ ጤና ጣቢያ ሁለቱ የህንፃ ማስፋፊያ ግንባታዎች ባሉበት መቆም ቅሬታ እንደፈጠረበት የወረዳው ጤና ጥበቃ ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ አቶ ክብሩ ኃይለማርያም እንደገለጹት የጎርፎ ታዳጊ ከተማ ጤና ጣቢያ መጀመሪያ አካባቢ ሲመሰረት ያሉት ህንፃዎች አሁን ለሚሰጠው አገልግሎት በቂ ባለመሆናቸውና ያለበትን የህንፃዎቹን ጥበት ለመቅረፍ በማሰብ በ2013 ዓ.ም መጀመሪያ አካባቢ ወረዳው ላይ በስራ ፈላጊነት የተደራጁት፣ በኋላም በጨረታ ላሸነፉት ዘውዱ ሞገስና ጓደኞቻቸው ህንፃ ተቋራጭ ድርጅት በኩል የሁለት ብሎክ ህንፃዎች ግንባታ ወደ ግንባታ መግባቱን ተናግረዋል። አቶ ክብሩ አክለው እንዳሉት የሁለት ብሎኮች ህንፃ ግንባታ ሂደት ምንም እንኳ መጀመሪያ አካባቢ በፍጥነት ይጓዝ እንጂ በአሁኑ ሰዓት ግን ተቋራጮቹ የህንፃ መሳሪያዎች የናረ ዋጋ ከተጫረትንበት ጋር ሲነጻጸር እጅግ ልዩነት አለውና ልዩነቱ ይከፈለን በሚል ቅሬታ የህንፃዎቹ ግንባታ በሂደት ላይ መቆሙንና የሚመለከታቸው የክልል ጤና ቢሮና ዞን ጤና መምሪያ ጉዳዩን ይፈቱላቸው ዘንድ ጠይቀዋል። ዘውዱ ሞገስና ጓደኞቻቸው ህንፃ ተቋራጭ ድርጅት ሁለቱም ብሎኮች ለመገንባት በ3,329,000 ብር ጨረታ አሸንፈው ወደ ስራ ይግቡ እንጂ በአሁኑ ሰዓት ባለው የህንፃ መሳሪያዎች የዋጋ ግሽበት ምክንያት 3,104,515 ብር ልዩነት ካልተከፈላቸው ስራውን መቀጠል እንደማይችሉ ለጽህፈት ቤታቸው በቅሬታ መልኩ ማንሳታቸውን ጠቁመዋል። በጉዳዩ ላይ በስልክ ያነጋገርናቸው በሰሜን ሸዋ ዞን ጤና መምሪያ የግንባታ ክትትል ባለሙያው ኢንጂነር ዮሐንስ ድረስ ለሁለቱ ብሎኮች የህንፃ ግንባታ በሂደት ላይ መቆም እንደ ሀገር ከተከሰተው ከህንፃ መሳሪያዎች የዋጋ ግሽበት ባሻገር የተቋራጮቹ በ2012 ዓ.ም ውል ገብተው በ2013 ዓ.ም ወደ ስራ መግባታቸው አንዱ ችግር ነው ማለት በእነርሱ በኩል የብሎኮቹን መቆም ለክልሉ ጤና ቢሮ ለሚመለከተው ክፍል አስፈላጊ መረጃዎችን ሲያቀርቡ መቆየታቸውን ገልጸዋል። ኢንጂነር ዮሐንስ አክለውም ክልሉ የህንፃ መሳሪያዎችን የዋጋ ግሽበት ያካክሳል በማለት ለተቋራጮቹ 30% ድጎማ እንደሚያደርግ ማሳወቁንና ከሚያዝያ 2014 ዓ.ም ጀምሮ ለተሰሩ ስራዎች ክፍያዎች በቀጣይ ነሐሴ ወር ክፍያ ስለሚፈጸሙ ተቋራጮቹ ወደ ስራ ሊገቡ ይገባልም ብለዋል።
ማስፋፊያ ነው እና እዛ ላይ ብዙዎቹ service ኦች ተደራርበው ነው እየተሰጡ ያሉት አሁን ባለው። ለምሳሌ የህፃናት ክትባትና የህፃናት ሕክምና በአንድ class፣ የ class ጥበት በመኖሩ በአንድ class እየሰጠን ያለው። እነኝህና መሰል ችግሮችን የላቦራቶሪ አገልግሎት ለመድኃኒት መደብር፣ ለመድኃኒት ማስቀመጫና እንዲሁም ደግሞ ለ dispensary ለመድኃኒት class አገልግሎት እንዲውል በማሰብ ያው በአጠቃላይ የጤና ጣቢያውን ማስፋፊያ ግንባታ ገና እሱ ከ2012 እስከ 2013 ድረስ መሀል ላይ የነበረው መጓተት አንዱ እሱ ነበር። ቅድሚያ ያን ካላስገባችሁ ክልል የሚለቀውን እሱን አንለቅም በማለት ነበር። ያንን ክፍያው ተፈጽሞ ነው ወደ ስራ የተገባው ማለት ነው።
በሀገረ ማርያም ከሰም ወረዳ ሸላ ገበያ ከተማ ጤና ጣቢያ ሰፈር የተገነባው ዘመናዊ ተፋሰስ ግንባታው ተጠናቆ ለህብረተሰቡ አገልግሎት መስጠት መጀመሩን የሾላ ገበያ ከተማ መሪ ማዘጋጃ ቤት አስታወቀ። የሾላ ገበያ ከተማ መሪ መዘጋጃ ቤት ዋና ስራ አስኪያጅ አቶ ጌታቸው ጎሽሜ እንዳሉት በተጠናቀቀው 2014 በጀት ዓመት በሾላ ገበያ ከተማ በርካታ ማህበረሰብ በሚኖርበት ጤና ጣቢያ ሰፈር 200 ሜትር ዘመናዊ ተፋሰስ ለመገንባት በእቅድ ተይዞ እንደነበር ገልጸው 337 ሜትር ዘመናዊ ተፋሰስ በመገንባት በአሁኑ ወቅት ግንባታው ተጠናቆ ለህብረተሰቡ አገልግሎት መስጠት መጀመሩን ተናግረዋል። አቶ ጌታቸው አክለው እንደገለጹት ዘመናዊ ተፋሰስ ግንባታ ስራው ከክልል እና ከወረዳ በተገኘ 1,900,000 ብር ወጪ የተጠናቀቀ ሲሆን ሰፈሩ ከዚህ በፊት ተዳፋት ከመሆኑ ጋር ተያይዞ በጎርፍ የተጎዳና በርካታ ማህበረሰብ የሚኖርበት አካባቢ መሆኑንም ጠቁመዋል። የዘመናዊ ተፋሰሱ ግንባታ ስራ በወረዳው በስራ ፈላጊነት በተደራጁት ቁጥራቸው አምስት በሚደርሱ ደምሰውና ጓደኞቹ ከውሃ በስተቀር ጠቅላላ ስራ ተቋራጭ ማህበር እንደተገነባ የገለጹት ዋና ስራ አስኪያጁ አቶ ጌታቸው ከጥራት አንጻር የካልቨርት ግንባታን ጨምሮ በጥሩ ሁኔታ እንደተጠናቀቀም ተናግረዋል። ቄስ ደመቀ ካሳይና ወይዘሮ አሰለፊ ልማ ግንባታው በተከናወነበት ሰፈር ነዋሪ ሲሆኑ ከዚህ በፊት በተለይም ደግሞ በክረምት ወቅት ጎርፍ በእጅጉ ያስቸግራቸው እንደነበር ገልጸው በሰፈሩ ከተፋሰስ ባሻገር የኮብልስቶን ንጣፍ እንዲሰራላቸው ጭምር ጠይቀዋል። በመጨረሻም አቶ ጌታቸው በቀጣዩ 2015 በጀት ዓመት ምንም እንኳ በእቅዳቸው አይጽደቅ እንጂ በዚሁ ዘመናዊ ተፋሰስ ግንባታ በተከናወነበት ሰፈር በቀጣይ ከአካባቢው ሕዝብ ጋር በመነጋገር የኮብልስቶን ንጣፍ ስራ ለማከናወን እንደታቀደም አስበዋል፣ ጠቁመውናል።
በት ራሱ ከፍተኛ የሆነ የውሃ ተፋሰስ አለ።
ይሄ መሰራቱ ደግሞ ለዚህ አካባቢ ማህበረሰብ ከፍተኛ አስተዋጽኦ አለው። ያው ፕሮጀክቱን የያዝነው 1,358,852 ብር ከ16 ሳንቲም ነው።
እሺ፣ ይሄ በጀት ያጠናቅቅላችኋል ቦታ?
ይሄ በመገንባቱ በጣም ደስተኛ ነኝ። ምክንያቱም ዝናብ በጣለ ጊዜ፣ ጎርፍ ሲመጣ በጣም አካባቢውን እየጠረገ እንትን እያለ መንገዱን እያበላሸ፣ ወላዶች ራሱ እንትን ባሉ ጊዜ መሄጃ እየጠፋ በጣም እየተሰቃየው በቃ እንትን እያልኩ ነበረ። እኔ ህሊናዬ በጣም እየተሰማው ነበረ። አሁን ግን በጣም
ከመገንባቱ በፊት ግንባታው ሳይጀመር በጣም በርካታ ውሃ ይፈስ ነበረ እና የቤታችን ሁሉ ይገባ ነበረ። አሁን ግንባታው ከተጀመረ ጀምሮ በእርግጥ ቶሎ ባለማለቁ ይህን ሰሞን ትንሽ ዝናብ እንትን ብሎናል እንጂ ደህና ነው። አሁን ከተሰራ በኋላ ቀንሷል። ደግሞ ይበልጥ ሲያልቅ የተወሰነ በደንብ ይቀንሳል ብለን እናስባለን።
በርካታ ህዝብ የሚኖርበት ሰፈር ነው። እሱም በእቅድ መመለስ ስላለብን በእቅዳችን 200 ሜትር ዘመናዊ የተፋሰስ ግንባታ ለመገንባት እቅድ ይዘን ወደ ስራ ገብተን ነበር። ነገር ግን ተጨማሪ 137 አካባቢ የሚደርስ፣ 137 ሜትር የሚደርስ ተጨማሪ ስራ እንድንሰራ ተገደናል። የስራው ሆነ አሁንም በ200 ሜትር ብናጠናቅቀው ተጨማሪ ስጋት ሊያመጣ የሚችል መሆኑን በመገንዘብ ወደ 337 ሜትር ግንባታ ማከናወን ችለናል። ግንባታውን በዚህ መልኩ ነው የሰራነው። 237 ሜትር።
ሜትር ምን ያክል እነማን ናቸው የገነቡት? የግንባታ ክትትሉስ ምን ይመስል ነበር?
ግንባታውን በከተማችን በወረዳችን የሚኖሩ ስራ አጥ አካባቢ የሚደርሱ የቴክኒክ ሙያ ዘርፍ የተደራጁ ወጣቶች እንዲሰሩ የሚያደረግን የስራ እድል ለመፍጠርም ያመችን ዘንድ በዚህ የሞሉት እነ ደምሰውና ጓደኞቻቸው ከውሃ ስራ በስተቀር አጠቃላይ የግንባታ ስራ ፍቃድ ያላቸው በእነሱ ነው የተሰራ። ልዩ ክትትል አድርገናል። ልዩ ክትትል በማድረግ ካለምንም እንከን የተጠናቀቀ ፕሮጀክት ነው። ካለምንም እዚህ ቦታ አደገኛ እንደነበረ ይታወቃል። ዝናብ ጠብ ሲል ህብረተሰብ ላይ ከፍተኛ ጫና እንደሚያመጣ ይታወቃል። እሱን በብቃት በተገቢው ጥራቱን በጠበቀ መልኩ የተከናወነ ነው።
ይሄው ሰፈር ላይ እንዲያው ሌላ ከተፋሰስ ስራ ግንባታ ባሻገር የኮብልስቶን ንጣፍስ ታስቧል ወይ ወደፊት?
እቅድ ይዘናል። እቅድ ይዘን ነበር። ነገር ግን ቅድም እንዳልኩ ያው 200 ሜትር ዘመናዊ ተፋሰስ ገንብተን እሷን በኮብል ማልበስ ነበር እቅዳችን። ነገር ግን ከኮብል በላይ ተፋሰሱ መጨመር ያለበት መሆኑን፣ ያው አንገብጋቢ ችግር መሆኑን በመገንዘብ 100 ምናምን ከእቅዳችን በላይ ተጨማሪ ግንባታ ገንብተናል። በቀጣይ በጀት ዓመት እንግዲህ እንዳለን በእቅዳችን አላጸደቅንም። ከህዝብ ጋር በመነጋገር